መርሐባ። እፈልጋለሁ፣ ያስፈልገኛል። ዛሬ የምነግራችሁ ፍላጎታችሁን ለመግለጽ የምንጠቀማቸው ቃላቶች ምን እንደሆኑና ከነ አጠቃቀማቸው ጭምር ነው። ታዲያ የምነግራችሁ በሁለቱ የአነጋገር ዘይቤ፣ የአረብኛ አነጋገር ዘይቤ ከዚህ በፊት እንደነገርኳችሁ በፉስሐና በዳሪጂያ ወይም በውስን የአረብ ሀገራት የአነጋገር ዘይቤ ይካተታሉ ማለት ነው። በዚህ ቪዲዮ ወደ ትምህርቱ ሳንሄድ ቋንቋ ያስፈልጋል እንዴ ብሎ የሚጠይቁኝ ሰዎች አሉ። መልሱ ያስፈልጋሉ። እውነቴን ነው። ትምህርቱ፣ ዲግሪው፣ ሙያው እነዚህ እንዳሉ ሆኖ ቋንቋ ባለማወቃችሁ ብቻ ስራ አምልጧችሁ አያውቅም? እርግጠኛ ነኝ ሁላችን ባንሆን እንኳን የተወሰኑ ሰዎች ያመለጣችሁ ትኖራላችሁ ብዬ አስባለሁ። ስለዚህ ቋንቋ አስፈላጊ ነው ማለት ነው። እኔ እንደ ምሳሌ መውሰድ ትችላላችሁ። እኔ እንኳን ዲግሪም ሳይኖረኝ፣ ሙያ ሳይኖረኝ ወይም ደግሞ ልምድም ሳይኖረኝ አረበኛ ቋንቋ በማወቄ ብቻ ስራ እድል አግኝቻለሁ ማለት ነው። ስለዚህ በነገራችን ላይ አረበኛ ብቻ አይደለም፣ ሌላ እንደነ እንግሊዝኛ፣ እንደነ ፈረንስኛ ወዘተ እነዚህን ቋንቋዎች በሙሉ ያስፈልጋሉ ማለት ነው። አሁን ወደ ትምህርቱ እንመለስና እንደሚመቻችሁ ምኞቴ ነው። እፈልጋለሁ ወይም ያስፈልገኛል በትርጉማቸው ላይለያዩ ይችላሉ፣ ግን በአጠቃቀማቸው ሊለያዩ ይችላሉ። ይህም በአረብኛም ጭምር ነው። ለምሳሌ እኛ ብዙ ጊዜ እፈልጋለሁ ስንጠቀምበት የምንጠቀምበት ቦታ ምንድን ነው? ፍላጎቱን ለመግለጽ ግን ያ የፈለግነውን ነገር በአስቸኳይ እንዲመጣልን ወይም እንዲሆንልን ላይሆን ይችላል። ያስፈልገኛል ግን ካል አጣዳፊ ነው ወይም አስቸኳይ የሆነ ነገር ነው የጠየቅነው ያለ ነው ማለት ነው። ይህንንም በአረብኛም እንደዛው ነው የምንጠቀመው ማለት ነው። አሁን የምነግራችሁ እንደተለመደው መጀመሪያ በፉስሐ እንጀምርና ከዛ በኋላ ወደ ዳሪጂያ ወይም የተለያዩ የአረብ ሀገራት የአነጋገር ዘይቤ የምነግራችሁ ይሆናል። መጀመሪያ እፈልጋለሁና ያስፈልጋል በአረብኛ ምንድን ናቸው ብዬ ልግለጽላችሁ። እፈልጋለሁ ማለት በአረብኛ أريد፣ أريد። ያስፈልገኛል ማለት أحتاج፣ أحتاج። አሁን أريد እና أحتاج በተወሰነ ምሳሌዎች እናስገባቸውና ሁለቱንም ስንጠቀማቸው የምንፈልገውንም የማንፈልገውንም በምሳሌ የምነግራችሁ ይሆናል። በመጀመሪያ እንዳልኳችሁ أريد ም أحتاج ም በሁለቱንም በሁለት ምሳሌ የምነግራችሁ ማለት ነው። አረብኛ መማር እፈልጋለሁ ለማለት أريد تعلم العربية፣ أريد تعلم العربية። ምንም አልፈልግም ለማለት لا أريد شيء፣ لا أريد شيء። لا ማለት negative ወይም አንድን ነገር አልፈልግም ለማለት لا እንጠቀማለን። መጀመሪያ ላይ لا ማለት አልፈልግም ማለት ነው። لا ያው እኛ አሁን أريد እፈልጋለሁ ከተባለ፣ አልፈልግም ከተባለ لا ይጨምርበትና لا أريد شيء ይሆናል ማለት ነው። በተጨማሪ አሁን ወደ أحتاج ምሳሌዎች እንሂድ። እርዳታ ያስፈልገኛል ለማለት أحتاج مساعدة፣ أحتاج مساعدة። እርዳታ አያስፈልገኝም ለማለት ደግሞ لا أحتاج مساعدة። አያችሁ፣ لا እዚህም ድጋሚ መጣች። አንድን أريد ወይም أحتاج negative ለማድረግ ወይም አልፈልግም ለማለት لا እንጨምራለን በአረብኛ፣ لا أحتاج مساعدة። አሁን ደግሞ የተለያዩ የአረብ ሀገራት የአነጋገር ዘይቤ ምን እንደሚጠቀሙ፣ أريد እና أحتاج እንዳልኳችሁ በፉስሐ ወይም ጥንታዊ የአረብኛ ቋንቋ ነው እንዳልኳችሁ ባለፈው። አሁን ደግሞ ወደ ዳሪጂያ እንሄዳለን ወይም የአነጋገር ዘይቤ። ሶስት ነው ምሳሌ ያዘጋጀሁት ለዛሬ። እነሱንን በቅደም ተከተል የምነግራችሁ ይሆናል ማለት ነው። የመጀመሪያው ምሳሌ አሁንም አረብኛ መማር እፈልጋለሁ ለማለት بدي أتعلم عربي፣ بدي أتعلم عربي። ምንም አልፈልግም ለማለት ما بدي شي፣ ما بدي شي፣ ما بدي شي። ሁለተኛው ምሳሌ አረብኛ መማር እፈልጋለሁ። አሁንም ድጋሚ ተመሳሳይ ምሳሌዎች ናቸው። ስለዚህ አረብኛ መማር እፈልጋለሁ በሁለተኛው ምሳሌ أبي أتعلم عربي፣ أبي أتعلم عربي፣ أبي أتعلم عربي። ምንም አልፈልግም ለማለት ما أبي شي፣ ما أبي شي። ሶስተኛው ምሳሌ አረብኛ መማር እፈልጋለሁ ለማለት عاوز أتعلم عربي፣ عاوز أتعلم عربي። ይሄ ወንድ عاوز ለወንድ ሲሆን ለሴት ደግሞ عاوزة أتعلم عربي፣ عاوزة أتعلم عربي፣ عاوزة أتعلم عربي። ምንም አልፈልግም ለማለት ደግሞ مش عاوز حاجة፣ مش عاوز حاجة ለወንድ ሲሆን ለሴት ሲሆን ደግሞ مش عاوزة حاجة፣ مش عاوزة حاجة። አሁን ፍላጎታችሁን ለመግለጽ የቀለላችሁ ይመስለኛል። ተለማመዱት፣ ይቀላችኋል። እውነቴን ነው። እስኪ አሁን ልፈትናችሁ ትንሽ። አረብኛ መማር እፈልጋለሁ በፉስሓ እስኪ ንገሩኝ። أريد تعلم العربية። እሺ ደግሞ እርዳታ እፈልጋለሁ ሲበሉኝ أحتاج مساعدة፣ أحتاج مساعدة። የተለያዩ የአነጋገር ዘይቤ ማወቅ የፈለጋችሁ ቀላል ነው። በሰንጠረዥ ወይም በአስተያየት ሰንጠረዥ ውስጥ የፈለጋችሁትን ሀገር ጠቅሳችሁ ስም ማለት ነው። ተጨማሪ ደግሞ ቃሉን ጠቅሳችሁ ወይም አረፍተ ነገሩን ጠቅሳችሁ መልሱ በአፋጣኝ ይደርሳችኋል ማለት ነው። ይሄው ነው። እንደተመቻችሁ ምኞቴ ነው። ለዚህ ቻናል አዲስ ከሆናችሁ subscribe እና share ሳታደርጉ እንዳትወጡ። አመሰግናለሁ። ሰላም ለእናንተ፣ ሰላም ለሁላችን ይሁን። شكرا ومع السلامة።